እኔ ናትናኤል እባላለሁኝ። በድርጅታችን ቴምር ሪል ስቴት ውስጥ የ sales supervisor ነኝ።
ዛሬ ስለ ቴምር ሪል ስቴት ለተመልካቾቻችን አጠር ያለ ገለጻ እንድታደርግልን ነው አንተ ጋር የተገኘነው። አክብረህ interview እንድናደርግ ስለፈቀድክልን እናመሰግናለን።
ቴምር ሪል ስቴት በአሁኑ ሰዓት እንደሚታወቀው በጣም ተቀባይነትን የሚያገኝ አንጋፋ ድርጅት ነው። More ደግሞ አሁን ስሙም በደንብ እየገነነ ከቅርብ ጊዜ ወዲህም እየታወቀ መጥቷል። እስኪ ስለ ቴምር ሪል ስቴት ደግሞ ስለ ድርጅታችን መቼ ተመሰረተ፣ ከዛም በኋላ ደግሞ ምን ምን ስራዎችን መስራት ችሏል ስለሚለው አጠር ያሉ መረጃዎችን እሰጥሻለሁ። ከዛም ደግሞ አሁን እጃችን ላይ ስላሉት የመኖሪያ አፓርትመንት ቤቶችም የንግድ ሱቅ ደግሞ አማራጮችን በዝርዝር እናወራበታለን ማለት ነው። እንግዲህ ድርጅታችን ቴምር ሪል ስቴት ተመስርቶ ወደዚህኛው የሪል ስቴቱ ዘርፍ ከገባ አሁን ስምንተኛ ዓመት እየሞላው ነው ማለት ነው። እንግዲህ በዚህ 8 ዓመት ቆይታችን በርካታ ስራዎችን መስራት ችሏል። ከ8 በላይ የሚደርሱ ፕሮጀክቶችን ገንብተን፣ ካርታ አውጥተን፣ ቁልፍ ሰጥተን ኑሮ የተጀመረባቸው site ኦች አሉ ማለት ነው። ለምሳሌ ወደ አያት አካባቢ ሁለት site ኦችን አያት ሎሚያድ አካባቢ ገንብተን ማስረከብ ችለናል። እንዲሁም ደግሞ ወደ ለቡ አካባቢ ሁለት site ኦችን ገንብተን ማስረከብ ችለናል። 4 ኪሎ፣ ላፍቶ፣ አጠና ተራ ያስረከብናቸው ፕሮጀክቶች ናቸው። በቅርቡ ደግሞ እዛው አፍሪካን ሲዲሲ፣ ሀይሌ ጋርመንት እና አያት አካባቢ ከ6 ወር እስከ አንድ ዓመት ለደንበኞቻችን የምናስረክባቸው ትላልቅ ፕሮጀክቶች አሉ ማለት ነው። ስለዚህ በዚህ በነበረው የ8 ዓመት ቆይታ ታማኝነቱን በጠበቀ ድግግሞሹን ጠብቆ ነው ለደንበኞቹ ጥራታቸውን የጠበቁ አፓርትመንት ቤቶችን ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ለንግድ ሱቅ የሚሆኑ አማራጮችንም ስናስረክብ የቆየ ነው። አሁንም ደግሞ በደንብ ከዚህ በፊት በነበረንም የግንባታ ጥራትም ቃላችንን በመጠበቃችን ምክንያት ብዙ የተለያዩ site ኦች ላይ ደግሞ በደንብ ስራችንን ሰፋ አድርገን እየገነባን፣ እያስረከብን፣ እየሸጥን ነው የምንገኘው። ስለዚህ ከብዙ በአጭሩ ድርጅታችን ቴምር ሪል ስቴት ይሄን ይመስላል።
የተለያዩ site ኦች አሉ። አሁን ግን ለሽያጭ ያለው site የት የት አካባቢ ነው? የካሬ አማራጮች ውስጥ እንደምን ባለስንት ካሬዎች ናቸው ያሉን የካሬ አማራጮች? ዋጋቸውስ እንዴት ነው የሚለውን ደግሞ እስኪ ለተመልካቾች።
እሺ፣ ፒያሳ ወይም ደግሞ ሊሴ ገብረ ማርያም ትምህርት ቤቱ አጠገብ ነው አፓርትመንት ቤቱን ለሽያጭ ይዘን የቀረብነው ማለት ነው። እንደሚታወቀው መሀል ፒያሳ ራሱን የቻሉ ይዞ የሚመጡ ብዙ ጥቅሞች አሉ። የመጀመሪያው ከመንገድ አማራጭ አንጻር መሀል ከተማ ላይ ያለ ቦታ ስለሆነ በተለያየ የአዲስ አበባ ክፍሎችም access መደረግ የሚችል ቦታ ላይ ነው ያለው። ሁለተኛው ደግሞ መንግስትም ትኩረት አድርጎበት በጣም ትላልቅ ፕሮጀክቶችን እየተሰራበት ያለ site ም ስለሆነ አንድ ደንበኛ የመኖሪያ አፓርትመንት ቤት መግዛትን ብቻ ሳይሆን ማከራየት የሚፈልግ ከሆነ፣ መሸጥ የሚፈልግ ከሆነ ደግሞ ተያይዞ የሚመጡ በጣም ብዙ ጥቅሞች አሉት ማለት ነው። So ሊሴ ገብረ ማርያም ትምህርት ቤት አጠገብ አንድ ሰው አፓርትመንት ቤት ሲገዛ በቅርበት ደግሞ ፍሬንድሺፕ ፓርክን፣ ሸራተን አዲስን፣ ሳይንስ ሙዚየምን፣ አድዋ ሙዚየምንም እንደ refreshment ቦታም መዝናኛ ቦታም ለልጆቹም አብሮ like ህይወቱን more ዘመን ማድረግ የሚችልበትም እድል አለው ማለት ነው። ከዛም በተለየ በቂ የሚባሉ የጤና ተቋማት፣ የመንግስት ትላልቅ ሞሎችንም እንዲሁም የእምነት ተቋማቶችንም በአንድነት ያቀፈ ነው ማለት ነው። So ብዙ ሰዎችም ፒያሳ ላይ invest እንዲያደርጉ የሚያደርጋቸው ብዙ ምክንያቶች ይኖራሉ። ሌላኛው አያት ያለው site ኣችን ደግሞ አሁን አዲስ አበባ ውስጥ ካሉት location ኦች more አያት ነፋሻማ ቦታም ስለሆነ ብዙዎቹ ለመኖር ይመርጡታል። So የእኛም ደግሞ አሁን አፓርትመንት ቤት የግንባታ ደረጃው 6 ወር 7 ወር በማይሞላ ጊዜ ውስጥ ወደ ሰባተኛ slab ሙሌት ላይ ነው የደረስነው ማለት ነው። G+10 አፓርትመንት ቤትም ስለሆነ በ1 ዓመት ከ6 ወር ውስጥ እስከ 2 ዓመት ባለው አስረክበን ኑሮ መጀመር የሚችልበት ደረጃ ላይ ነው ያለው። እጅግ በጣም ጥራቱን በጠበቀ ሁኔታ እየተገነባ ነው ያለው። ሙሉ በሙሉ የመኖሪያ አፓርትመንት ቤት ነው ማለት ነው የአያቱም። ስለዚህ ደንበኞቻችን እንደ ራሳቸው የአፓርትመንት ቤቱን ለምን ጉዳይ ነው የፈለጉት፣ ለመኖር ነው፣ ለማከራየት ነው ወይስ ለመሸጥ ነው የሚለውን ከአላቸው ፍላጎትና አቅም ጋር የአከፋፈል ጊዜ ገደብ ጋር ደግሞ የተሻለውን እናማክራቸዋለን። እንዲሁም ደግሞ ከአፓርትመንት ቤት ውጭ ደግሞ ለንግድ ሱቅ የሚሆኑ አማራጮችን ወይም ለቢሮ የሚሆኑ አማራጮችን እዛው አድዋ ሙዚየም ፊት ለፊት ለሽያጭ ይዘን ቀርበናል ማለት ነው። ወደ አያት አካባቢ ያሉ አፓርትመንት ቤቶቻችን ላይ ከ10% ቅድመ ክፍያ ጀምሮ ደንበኞቻችን ያለምንም ተጨማሪ ክፍያና ወለድ ከ2 ዓመት እስከ 2 ዓመት ከ6 ወር ቀለል ባለ አከፋፈል ጊዜ ገደብ መክፈል የሚችሉበት መንገድ ተመቻችቷል ማለት ነው። የተለያየ ካሬ አማራጭም አላቸው። በተመሳሳይ ፒያሳም ጋር ደግሞ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ቤቶች ላይ ቅድመ ክፍያ 10% የሚከፍሉ ደንበኞች ቀሪ 90% ኡን በ2 ዓመት ከ6 ወር ማስረከቢያ ጊዜ ቀለል ባለ ሁኔታ መክፈል የሚችሉበት method አለ። በተመሳሳይ ፒያሳ አድዋ ሙዚየም ደግሞ ከ900 ሺህ ቅድመ ክፍያ ጀምሮ ቀሪ ክፍያዎች ደግሞ በ1 ዓመት ከ6 ወር ሙሉ በሙሉ አጠናቀን ስለምናስረክብ በዛ ጊዜ ውስጥ መክፈል የሚችሉበት method ተመቻችቷል። ስለዚህ ባለ አንድ መኝታ ስንት ነው፣ ባለ ሁለት መኝታ ስንት ነው፣ የት ቦታ ላይ ነው የሚለውን ደግሞ ትኩረት አድርገን እናወራበታለን።
ስለዚህ ቴምርን ምን ለየት ያደርገዋል? Client ኦች ወይም ቤት ፈላጊዎች ለምን ቴምርን ሊመርጡት ይችላሉ?
ድርጅታችን ቴምር ሪል ስቴት ብዙ ልዩ የሚያደርጉት ነገሮች አሉ። ግን ደግሞ በዋናነት ድርጅቱም ተመስርቶ ወደዚህኛው ዘርፍ ሲገባ ሶስት ነጥቦች ላይ ትኩረት ያደርጋል። የመጀመሪያው ምንድን ነው? Location ነው፣ ወይም ደግሞ አፓርትመንት ቤቱ ወይም የንግድ ሱቁ የሚገነባበት ቦታ ነው። ስለዚህ እኛም ደግሞ እንደ ዓላማ ይዘን እየሰራን ያለነው በአዲስ አበባ በአራቱም አቅጣጫ የተለያዩ ክፍሎች ላይ አፓርትመንት ቤቶችን መገንባትና ለደንበኞቻችን የተለያዩ የ location አማራጮችን መስጠት ነው። ሁለተኛው ደግሞ የግንባታ ጥራታችን ነው። እጅግ በጣም ዘመናዊ የሚባሉ እና በአሁኑ ሰዓት አሉ የሚባሉ ቴክኖሎጂዎችን በመጠቀም ጥራት ያላቸውን ቤቶች ነው እየገነባን ያለነው። ሶስተኛው ደግሞ ተመጣጣኝ ዋጋ ያላቸውን እና በልዩ discount መካከለኛም ወይም ከመካከለኛ ገቢ በታች የቤት ፈላጊዎችን የቤት ባለቤት ማድረግ በሚለው ነው። So በዋናነት የሶስቱ ድምር ውጤቶች ደግሞ አብሮ ተያይዞ ታማኝነት የሚባለውን ይዞ ካልሄደ ምንም ጥቅም አይኖረውም ማለት ነው። ስለዚህ እንግዲህ በዚህ በነበረን የ8 ዓመት ቆይታ የገዙ ደንበኞቻችን፣ የቴምር ቤተሰብ የሆኑ ደንበኞቻችን ምስክሮች ናቸው። በግንባታ ጥራታችንም፣ ባልነው ጊዜ በማስረከብም፣ የተለያየ በማስረከቢያ ጊዜ ሂደት ውስጥ ደግሞ ብዙ ደንበኞች ከኛ የሚፈልጓቸው እኛም ወደ እነሱ የምንሰጣቸው ነገሮች አሉና በታማኝነት ቆይተናል። አሁንም ደግሞ በታማኝነታችን ቀጥለን የተለያዩ አፓርትመንት ቤቶችን ይዘን መጥተናል። ከብዙ በጥቂቱ እነዚህ ነገሮች ልዩ ያደርጉናል ብዬ አምናለሁ።
ስለ ቴምር ተነስቶ ይሄ ሳይነሳ መቅረት የለበትም ወይም ደግሞ ማሳሰብ የምፈልገው ነገር አለ፣ ማስተላለፍ የምፈልገው መልእክት አለ የምትል ከሆነ የተወሰነ ደቂቃ ከተመልካቾች ጋር ቆይታ እንድታደርግ።
ድርጅታችን ቴምር ሪል ስቴት እንግዲህ ያው ሴክተሩም ላይ በደንብ ተፈላጊነቱን እና ተመራጭነቱን እንዲያጸና ያደረጋቸው ብዙ ነገሮች አሉ። ለምሳሌ ለደንበኞቻችን አንድ ደንበኛ መጥቶ አፓርትመንት ቤት መግዛት ከፈለገ ከሱ የሚጠበቀው ቅድመ ክፍያ 10% ብቻ ከፍሎ ቀሪ ደግሞ 90% ክፍያውን በግንባታ ደረጃው ያለምንም ተጨማሪ ክፍያና ወለድ። ያ ማለት አንድ ደንበኛ 10% እኛ ጋር ከፍሎ ውል ሲዋዋል ወይም የቤት ባለቤት ሲሆን ቀጣይ ክፍያዎቹን የሚከፍለው ድርጅቱ ወይም ደግሞ ቴምር ሪል ስቴት ግንባታዎችን ሲያከናውን ብቻ ነው ማለት ነው። እሱ በጣም ልዩ የሚያደርገን ነገር ነው። ሁለተኛው ከዚሁ ጋር ተያይዞ ደግሞ እንደሚታወቀው ሀገራችን ያለው ኢኮኖሚ በየጊዜው የመዋዠቅ ነገር ይታይበታል። ስለዚህ የዶላር ጭማሪም ቢኖር፣ የግንባታ ግብአቶች ለምሳሌ የብረት፣ የሲሚንቶ፣ የኮንክሪት፣ የማሽነሪ ጭማሪዎችም ቢኖሩ ከዋና ወይም ቋሚ ዋጋው ላይ ምንም አይነት ተጽዕኖ አያሳድርበትም። ስለዚህ በ fixed ዋጋ ነው ከኛ የቤት ባለቤት መሆን የሚችሉት ማለት ነው። ለምሳሌ በመሀል ፒያሳ ላይ አንድ ሰው የአፓርትመንት ቤት ባለቤት መሆን የሚፈልግ ከሆነ ባለ አንድ መኝታ ቤት በ63 ካሬ ጠቅላላ ዋጋው 6 ሚሊዮን 930 ሺህ ብር አፓርትመንት ቤት እየሸጥን ነው የምንገኘው። ያ ማለት ከአንድ ደንበኛ የሚጠበቀው 693 ሺህ ብር ቅድመ ክፍያ ከከፈለ ቀሪውን ደግሞ በ2 ዓመት ከ6 ወር ያለምንም ወለድ ቀስ እያለ ኪሱን በማይጎዳ ሁኔታ ወደ 17 ዙር አከፋፈሎች አሉት። በ17 ዙር መጨረስ ይችላል ማለት ነው። ሁለተኛው አያት አካባቢ ያሉ site ኦቻችን ላይ ባለ ሁለት መኝታ ቤት ከ760 ሺህ ቅድመ ክፍያ ጀምሮ እየሸጥን እንገኛለን። ባለ ሶስት መኝታ ቤትም ደግሞ በ1 ሚሊየን የቅድመ ክፍያ ቤት እየሸጥን እንገኛለን። ሶስቱም site ኦቻችን ላይ አዲስ ያወጣነው ደግሞ ከፍተኛ የሚባል የ25% ታላቅ ቅናሽ ስላለ 10% መክፈል ሲኖርበት ቅድመ ክፍያ ላይ 30% ጀምሮ የሚከፍል ከሆነ ከከፈለው ላይ የ25% ታላቅ ቅናሽም እናደርግለታለን ማለት ነው። ሌላኛው ሱቆች ናቸው እየሸጥን ያለናቸው። ወደ መሀል ፒያሳ አድዋ ሙዚየም ጋር በ20 ሜትር square ከ ground floor እስከ አምስተኛ floor እየሸጥን ነው የምንገኘው። ቅድም ለማስታወስ እንደሞከርኩት በ1 ዓመት ከ6 ወር ነው ሱቆቹን ሙሉ በሙሉ ገንብተን የምናስረክበው። እነሱ ላይ ቅድመ ክፍያ አንድ ደንበኛ 900 ሺህ ብር የሚከፍል ከሆነ ቀሪ ክፍያውን ደግሞ በ1 ዓመት ከ6 ወር መጨረስ የሚችልበት መንገድ ተመቻችቷል ማለት ነው። ከዚሁ ጋር ተያይዞ ቤት ለመግዛት ያሰባችሁ ደግሞ የቤት ፈላጊዎች እንድታውቁት የምንፈልገው ድርጅታችን ቴምር ሪል ስቴት ሁሉንም የመሬት ባለቤትነት የምናገኘው በሊዝ ጨረታ ነው። ያ ማለት መንግስት በ master plan include አድርጎ ለሊዝ ጨረታ ያወጣል። እኛም በከፍተኛ ዋጋ ተጫርተን ነው መሬቱን የግላችን የምናደርገው። ከዛም የግንባታ ፈቃድና ዲዛይን ጸድቆለት ነው ግንባታዎች የሚከናወኑ። ስለዚህ አንድ ደንበኛ ከኛ ሲገዛ በ master plan Include የሆነ አፓርትመንት ቤት ስለሆነ በመሀል ሊፈርስብኝ ይችላል፣ በመሀል እክሎች ሊገጥሙት ይችላሉ የሚለውን ነገር አያስጨንቀውም ማለት ነው። ሌላኛውም ደግሞ መንግስትም ራሱን የቻለ ደግሞ እኛ ላይ በተባለ ጊዜ እንዲረከብ ጫናዎችን ስለሚያደርግ ለእኛም ደግሞ የሚጠቅመን እንዳልኳችሁ በግንባታ ደረጃውም ያለወለድም ስለሚከፈል ቶሎ company ው ገንብቶ ቢያስረክብ የተሻለ ትርፎችን ማግኘት የሚችልበትን መንገድ ስላለ እነዚህ ነገሮች ከቴምር ሪል ስቴት እንድትገዙ በቂ ምክንያት ይሆናችኋል ብዬ አምናለሁ።
እሺ ተመልካቾቻችን፣ ከቴምር ፕሮፐርቲስ ጋር የነበረን ቆይታ ይህን ይመስል ነበር። አክብራችሁ እዚህ ተገኝተን interview እንድናደርግ ስለፈቀዳችሁልን ከኛ ጋር ስለሆናችሁ እናመሰግናለን። ይህ ቦሌ ቲዩብ ነው። ሁሌም ምርጫችሁ እንሁን። Like፣ share፣ subscribe ማድረግ እንዳትረሱ። ቦሌ ቲዩብ ሁሌም ምርጫችሁ ነው።